ምስኪን ምስኪን ፍቅርዬ ዛሬ ተገኘች ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ይህን ሰሞን አይመቸኝም ብዙ ቪዲዮ ለመስራት እንደ ልቤ ለመቀደድ። እንግዲህ አንድ ሳምንት እስር ቤት ነኝ። እንዳትደነግጡ፣ እስር ቤት ስላችሁ ደግሞ ያው ነጻነት የሌለው ለማለት ነው እንጂ ትክክለኛው እስር ቤት አይደለም። ለማንኛውም እንግዲህ ዛሬ በፉፉ ከአንድ ወር በኋላ ቪዲዮ ቢሰራ ያበደ ያበደ አብዶ ያሳበደ prank ሰርቷታል። ፍቅርን በጣም ያሳዘነችኝ በነገራችን ላይ ጀግና፣ የሴት ጀግና፣ የአባቷ ልጅ ብያታለሁ። ትክክለኛ prank ይሄ ነው። በቃ ምክክር የሌለበት ምንም ፍርሃት ፊቷ ላይ እኮ የሚነበብ ነገር የለም። በቃ ለእሱ መክፈል ያለባትን መስዋዕትነት ሁሉ ነበር የከፈለችለት እና የተመታ prank ን ያመጣኸው አንተ የተመታ ልጅ ማለት ነው። አንተ ፓስታ ነገር ከምበላህል ብላሽ። ለማንኛውም የኔ ምርጦች እንግዲህ ስለመጡ ማነው ደስ ያለው በ comment ሀሳባችሁን አስቀምጡ። ለማንኛውም ፉፉዬ 50,000 አስገቡት፣ እኔ ደግሞ 10,000 አስገቡን። ፍጠኑ ፍጠኑ ፍጠኑ። በሱም ቻናል ስለመጡልን ደስ ብሎኛል። ምክንያቱም ያው በጣም ቆይተዋል በሱ ቻናል ከሰሩ ማለት ነው። እንግዲህ ቆይቶ ሲመጣ ደግሞ እንደዚህ የተመታ ቻናል የተመታ prank ይዞ መጥቷል። ግን ተሳክቶለታል። በቃ በሚገርም ሁኔታ ሞቷል እኮ አለች ምስኪን የኔ እናት። የወንድሜ ነው አለች አሳልፋ እናቴ ራሷን ሰጠች። ይሄ ነው ፍቅር ማለት፣ መስዋዕትነት ነው። ፍቅር ማለት መስዋዕትነት ነው። ኩላሊት እየተቀበሉ መካድ አይደለም። እቺ ማናት ስሟ ሰሞኑን እንግዲህ መርዝ ጠጥታ ሆስፒታል ገብታለች ተብሏል። እኔ ይሄንን አልመክርም። በነገራችን ላይ ያው ንስሐ ገብታ የበደለችውን ሰው ይቅር ብትል የተሻለ ነው ባይ ነኝ። እንደዚህ ከምትሆን ይሻላት ነበር። የነፍሴ ስጋን በስጋዋ ሳይደላት ደግሞ በነፍሷ ሄዳ ትሰቃይ እንዴ። ለማንኛውም እወዳችኋለሁ። ፍቅርዬና ፉፉ ጉዞ ወደፊት የኔ ማሮች፣ የኔ ወርቆች፣ የኔ ፋንዲሻዎች ማለት ነው። ፋንዲሻ family ዎች እየመጣችሁ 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 ሲመቸን እንግዲህ በረጅሙ እንቀደዳለን። እወዳችኋለሁ። አዲስ ነገር ሲኖር እመለሳለሁ። መልካም ጊዜ። ቻው ቻው።